بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم። وعليكم السلام ورحمة الله وبركاته። የእኔ ጥያቄ ብዙን ጊዜ ያወዛግበኛል። ሶላት የማይሰግድ ሰው ወይም አባት ኒካህ ማሰር ይችላል ወይስ አይችልም? በአካባቢያችን ዲንን አልተገነዘቡም። አባት ለልጁ ኒካህ ማሰር ካልቻለ ማን ነው የሚያስረው? አጎትም ከሌለ ብቻ በቅርብ ወልይ ከሌለ جزاكم الله خيرا ብላ ትላለች እህታችን። آمين وإياكم። ቅድሚያ መጀመሪያ ሶላት የማይሰግድ የሆነ አካል ኒካህ ማሰር ይችላል አይችልም? بين أهل العلم እንደዚሁ አለመግባባት የተፈጠረበት የሆነ አርስትና አጀንዳ ነው። ያከፈሩ የሆኑ ዑለማዎች ሶላት የማይሰግድን የሆነን አካል ኒካህ ማሰር አይችልም ብለዋል። ነገር ግን ያላከፈሩ የሆኑ ዑለማዎች ሙስሊም ነው ብለው ያሉ የሆኑ ዑለማዎች ሆኖም ደግሞ ሶላት ባለመስገዱ ምክንያት ፋሲቅና ታላቅን ወንጀል የተገበረ፣ ታላቅን እኩይ ተግባር የተዳፈረ የሆነ አካል ነው ብለው ያሉ የሆኑ ዑለማዎች እነሱ ኒካህ ማሰር ይችላል፣ በል ያለሱ ኒካህ አይጸድቅም ነው የሚሉት። ያለሱ ኒካህ አይጸድቅም፣ ምክንያቱም የመጀመሪያው ወልይ እሱ ነውና ማለት ነው። ترتيب ولاية الأولياء የተሰኘ የሆነ ነገር ስላለ ቅደም ተከተል አለውና የመጀመሪያው ቅደም ተከተል ላይ የሚሰለፈውና የሚቀመጠው አባት ነው። ስለዚህ አባት ሶላት ባይሰግድም እንኳን ኒካህ ማሰር ግዴታው ነው። እሱ ካላሰረ ኒካህ አይኖርም ብለው ነው የሚሉት። ይህንን ሼኹና አልዓላማ እብን ሂዛም في فتح العلام በተሰኘ በሆነው ኪታባቸው አንስተውታል፣ አውስተውታል። እሳቸው ተርጂህ የሚያደረጉት ይህንን ነው። بمعنى ሶላት የማይሰግድ ቢሆንም እንኳን የሶላትን ግዴታነት ያልካደ እስከሆነ ድረስ በተግባር ብቻ ያልሰገደ ከመሆኑ አንጻር ከሃዲ ሊሆን አይችልም። بمعنى كافر خارج عن ملة الإسلام፣ ከኢስላም ጎዳናና መንገድ ሙሉ በሙሉ አፈንግጦ የወጣ የሆነ ከሃዲ ሊሆን አይችልም ብለው ነው የሚሉት። ስለዚህ በዚህ ጠይብ ጉዞ ላይ በመገንባት ሶላት የማይሰግድ የሆነ አካል ኒካህ ማሰር ይችላል። جمهور أهل العلم እዚህ ላይ ነው የተጓዙት። ስለዚህ ኒካህ ማሰር ይችላል። እኔም የምደግፈው ይህንን አቋም ነው። ኒካህ ማሰር ይችላል ሶላት ባይሰግድም ግዴታነቱን እስካልካደ ድረስ። በመቀጠል ደግሞ ምንም አይነት ወልይ በሌለበት በሆነ ተጨባጭ፣ አጎትም ሌሎችም ወንድምም ሌሎችም ወልዮች ማለት ነው በሌሉበት በሆነ ተጨባጭ ማነው ኒካህ የሚያስረው የሚለውን በተመለከተ ኒካህ ማሰር ያለበት ቃዲ ነው። الرسول عليه الصلاة والسلام እንደተናገሩት نعم فالسلطان ولي من لا ولي له ብለው ተናግረዋልና فإن اشتجروا فالسلطان ولي من لا ولي له ብለው الرسول عليه الصلاة والسلام ተናግረዋል። ስለዚህ ቃዲ የተሰኘው እሱ ነው ኒካህ ማሰር የሚጠ